የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከመንግስት የልማት ድርጅቶች መካከል አንዱ ሲሆን የቃሊቲ ኢንዱስትሪ ዞንና የልቀት ማዕከሉ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተጎብኝቷል። ማዕከሉ የተገጣጣሚ ህንፃ፣ የጎማ መልሶ መጠቀሚያ፣ የፕላስቲክ ፓምፕና ሌሎችንም ምርቶች በማምረት ላይ ይገኛል። የመንግስት የልማት ድርጅቶች ራሳቸውን ከመቻል አልፈው ውጤታማና ትርፋማ እንዲሆኑ መንግስት የተለያዩ ስራዎችን መስራቱን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን የኮርፖሬሽኑ ውጤታማነት ለዚህ አንዱ ማሳያ ነው ብለዋል።
ባየነው ነገር በጣም ደስ ብሎናል። ኢንጂነር ዮናስ፣ በዚህ አጋጣሚ በጣም እስካሁን ባደረግካቸው እንቅስቃሴዎች ተሳክቶልሃል። ትልቁ ግብ የነበረው ከችግር መውጣት ነው። አሁን ከችግር እግራችሁ እየወጣ ነው። ከዚህ በኋላ ደግሞ የበለጠ ትርፋማ፣ የበለጠ ደግሞ በሀገሪቱ የኮንስትራክሽን ዘርፍ ውስጥ ያሉ ችግሮችን የሚፈታ ተቋም፣ ቅድም እንዳየነው እና book እንደተደረገው መሬት ያ shed ተጠናቆ massive production ኖሮ እያንዳንዱ ኮንትራክተር ሳይቸገር መጥቶ የኮንስትራክሽን ግብአቶችን እዚሁ ከተመረተበት ገዝቶ ወደ ገበያው ሄዶ ወደ ራሱ site ሄዶ የሚሰራበትን አይነት አማራጭ ወደ ማምጣት መሸጋገር ይጠበቅባቸዋል።
የተጀመሩ ፕሮጀክቶችን ማጠናቀቅ ይገባል ያሉት ምክትል ጠቅላይ ሚኒስትር ተመስገን ኮርፖሬሽኑም በአገሪቱ የሚስተዋለው የቤት ችግርን ለመፍታት አጋዥ መሆን ይገባዋል ብለዋል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በሀገሪቱ የኮንስትራክሽን ዘርፍ ውስጥ እና ደግሞ ትልቅ ማነቆ ባለባቸው፣ ለምሳሌ የ housing ችግር በጣም ትልቅ ችግር ነው። ስለዚህ low cost ቤቶችን ገንብቶ ለተጠቃሚ መስጠት፣ ማስተላለፍ፣ እዚህ አካባቢ ያለውን የቤቶች ግንባታ በጣም በትልቁ ሊቀይር የሚችል እንቅስቃሴ አለ። እንቅስቃሴ ብቻ ሳይሆን ሰርታችሁም አሳይታችኋል። አቧሬ ያሉትን ቤቶች ማየት ይቻላል። ምናልባትም አመት ባልሞላ ጊዜ ውስጥ እንደዚያ high rising building ጨርሶ ሁሉን ነገር refurnish አድርጎ ለተጠቃሚ ማስረከብ በጣም ትልቅ quality ነው። በጣም ጥሩ ቤቶች ናቸው። በዚህ ዘርፍ ላይም ትልቅ ነገር ሰርተን አንዱ ትልቁ ነገር ያው ኢንቨስትመንቱን መደገፍ፣ ችግር መፍታት ስለሆነ የኢትዮጵያ ኢንቨስትመንት ሆልዲንግ መቋቋም አንዱ እንትን ይሄ ነው። ወደዚያ እንድንሸጋገር የበለጠ ተጠናክራችሁ እንድትቀጥሉ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው በበኩላቸው ኮርፖሬሽኑ ብቁ ሙያተኞችን መፍጠሩንና በዲጂታል ልዕቀት ዓለም የደረሰበት የኮንስትራክሽን አቅምን መፍጠሩን ተናግረዋል።
ቴክኖሎጂ በታገዘ መልኩ ፕሮጀክቶችን መምራት፣ የግብዓት ችግር እጥረት እንዳይገጥመው ደግሞ ግብአቱ ራሱ የማምረት እና ከውጭ ተቋማት ጋር አብሮ የመስራት፣ international ተቋም የማድረግ ራዕዩን ለማሳካት የሚያስችሉ ስራዎች እየሰራ ነው ያለው። እንግዲህ ከአቅምም አንጻር የተቋሙ ሰራተኞች፣ professional ኦች፣ የእጅ ባለሙያዎች ሁሉ እየሰለጠኑ የሚበቁበት፣ የተሻሉ ባለሙያዎች እና ሰራተኞች፣ አመራሮች የሚያፈራበት በማድረግ ረገድም center of excellence እንደዚሁ አቋቁሞ ስራ እየሰራ ነው ያለው። ከዛ ውጭ industrialization ን በተመለከተ እዚህ የምታዩቸው ኢንዱስትሪዎች ድሮ የነበሩ ናቸው፣ ግን ደግሞ በአዲስ መልክ ራሳችንን modify አድርገን የሰራናቸውና አቅማችን እንደዚሁ በጣም ሁለትና ሶስት ህንፃ በአመት ማምረት ከሚችልበት ወደ 2000 ቤት መገንባት በሚያስችል ደረጃ አሁን right now ደርሷል።
ኮርፖሬሽኑ በቀጣይ ዓመታት በሀገር ውስጥ ብቻ ሳይሆን በአፍሪካ ተወዳዳሪ የኮንስትራክሽን ተቋም ለመሆን እየሰራ መሆኑንም ገልጸዋል።
ጅቡቲ ላይ branch አለን። ሩዋንዳ፣ ኬንያ፣ ደቡብ ሱዳን እና ሌሎች አፍሪካ ሀገራት፣ 10 አፍሪካ ሀገራት በዚህ 5 ዓመት ውስጥ fully branch ከፍተን ስራ ለመጀመር እንቅስቃሴ እያደረግን ያለ ነው። ከአፍሪካ ሀገራት ውጭም ሌሎች የአውሮፓና የኤዥያ ሀገራት ውስጥም እንደዚሁ ከቴክኖሎጂ ጋራ ቴክኖሎጂዎችን ለማምጣት፣ ተሞክሮችን ለመውሰድ እንደዚሁ liaison office አይነት ነገር ለመክፈት ጥረት እያደረግን ያለ ነው። እነዚህ እንግዲህ በቀጣይ 5 ዓመታት ተቋሙ ወደ አቀደው ራዕይ የሚያሳካለት ወይም የሚወስደው የጉዞ መጀመሪያ ነው የሚሆነው ማለት ነው።
የቃሊቲ የኢንዱስትሪ ዞንና የልዕቀት ማዕከል በተኪ ምርትና በውጭ ምንዛሬ ግኝት ላይ የጀመረው እንቅስቃሴ ለዘርፉ እመርታዊ ለውጥ ወሳኝ ስለመሆኑም ተገልጿል።